ጌታ።
አለን አለን።
አለህልኝ።
ምንም አለም። ወደኛ ምን ምንድነው ወደኛ መጡት?
አሞኝ።
ምን ያመሞት?
ልቤን፣ አይኔን፣ ልቤን ፊኛ ውጋት፣ ሽንጥማት ሲይዘኝ ይሄን ቃታ ቃታ ልቤን ያመኛል።
ቃታ።
ቃታ እዚህ ላይ ይሄ እየተናነቀ እዚያው ተራራ ያስወጣኝ ምን አይለኝ።
መድከም ነው።
ድካም እዚያው ልብን ያደርገኛል።
ያ አብዛኛውን ከተናገሩት አብዛኛውን የቃታ ተራራ መውጣት መቸገርና ልብ አይነት ምልክት ከሆነ የደም ግፊት ወደሚባለው በሽታ የቀረበ የእርሶ በሽታ። አሁን ቅድምም እዚህም የሚያመለክተው የምርመራ ውጤቱ ትንሽ ከፍ ያለ በጣምም ያልጨመረ ግን የመጀመሪያ ደረጃ የሚባለው የደም ግፊት አይነት ምልክት ነው የሚያሳየው ምርመራዋ ላይ እንደተመለከትነው ማለት ነው። እና ዋናው ቁም ነገር ይህንን የመጀመሪያ ደረጃ ወይም ደግሞ በመጨመር ላይ ያለን የደም ግፊት በአመጋገብና በአኗኗር ነው ማስተካከል የሚቻለው እንጂ ቀድመን መድኃኒት ከጀመሩ መድኃኒቱ ያን ያህል ጥቅም ይሰጥዎታል። ግን በመጀመሪያ ደረጃ ያለውን በመድኃኒትና በአመጋገብ ቢያስተካክሉት የተሻለ ነው። መድኃኒቱን ቀስ ብለን እንጨምራለን ካልተስተካከለ። ሆኖም ግን አሁን በአመጋገብና በአኗኗር ላይ ቢያስተካክሉት የተሻለ ጥቅም አለው ለእርስዎ። ይህም ቢያደርጉ አይሻል?
ይህን እሺ፣ ይህንማ እናንተ ዘንድ የመጣሁበት ይህን ለማድረግና እንዲሻለኝ እንግዲህ መሞት በጊዜው እንደዚያ ነበር። ግን አሁን እስቲ ትንሽ ስወዛወዝ ሲያቅተኝ ጊዜ ቃለ እግዚአብሔርም እዚያም ሽንጥማቱም ቤተክርስቲያን አላስቆመኝ ሲል ጊዜ አሁን እስቲ ወደዚያ ልሂድና
የሌላውን የሽንጥ ማጡና የሌላውን ነገር መድኃኒት ይሰጥዎታል። የደም ግፊቱን በተመለከተ ግን የደም ግፊትዎትን ለማስተካከል አንደኛ መጀመሪያ የደም ግፊት በምን ምክንያት ነው የሚመጣ? እድሜያችን እየጨመረ በሄደ ቁጥር ሰውነታችን ውስጥ የሚጠራቀሙ የስብ ጥርቅም እየጨመረ ይመጣል። ይህ የስብ ጥርቅም እየጨመረ በሄደ ቁጥር የሚያመነጨው በደም ስር የሚጠራቀሙ ጤናማ ያልሆኑ ቅባቶች አሉ። እነዚህ ቅባቶች በደም ስር ከተጠራቀሙ በኋላ የደም ግፊት መጣ እንላለን። ሁለተኛ የገጠር ሰው አካባቢ በገጠር የሚኖሩ ህዝቡን አብዛኛውን የምንመገበው ጨው ከፍ ያለ ጨው የምንመገብ ከሆነ ይህ ጨው ከሰውነታችን ውስጥ ከህዋሶቻችን ውስጥ ያለውን ውሃ እያወጣ በደም ቧንቧችን ጨምርና ደም ግፊታችን ጨመር ያደርጋል። ስለዚህ ጨው መብዛት ነው ሌላው። ሁለት ሶስተኛ ደግሞ ውሃ አንጠጣም። አሁን አብዛኛውን ገጠር ያለን ሰዎች ውሃ ለመድኃኒት መዋጫ ካልሆነ በስተቀር ምንም ውሃ አንጠጣም ዓመት እስከ ሰውነታችን ደግሞ አብዛኛውን ከውሃ ነው የተሰራው። ያ ምንድን ነው? ውሃ ጠጡ ሲለን ነው። ስለዚህ ውሃ የማንጠጣም ከሆነ የደም ግፊት ጨመር ይላል። ስለዚህ እርስዎ እንደ እርስዎ እድሜው 70 እና ከዚያ በላይ የሆነ እድሜ ያለው ሰው ምን ቢያደርግ ይሻላል ቢለው ላይ ልምከሩት ባጭሩ። አንደኛ ይህን የደም ግፊት ባለበት ማስቆም ነው የምንፈልገው እንጂ መድኃኒት ሳንጀምር ምግቦን በማስተካከል ምግቦ ላይ ጨው በትንሹ መጨመር ወይም ትንሽ በቁንጥጫ የሚባል አለ። ትንሽ ዝግን አድርጎ ምግቡ ላይ መጨመር።
እሺ የእኔ ጌታ።
ሁለተኛ ይህንን ካደረጉ ውሃ ደግሞ በቀን ከ8 እስከ 10 የጠላ ብርጭቆ የሚባለው የትልቁ ብርጭቆ አለ ያለ ወይም ደግሞ 2 ሊትር ያክል ያን ውሃ ልክ ቀስ እያል አንዴ ሳይሆን ቀስ እያል በምራቃችን እያዋሃን ቀስ እያል መጠጣት ያስፈልጋል። አንዴ ግጥም አድርገን ከጠጣ ነው ውሃው ቀስ ብሎ ከ20 ደቂቃ በኋላ በሽንት መልክ ሽንት ቤት እንደፋዋለን። ስለዚህ የደም ግፊቱ አይቀንስም ማለት ነው። የደም ግፊት ደግሞ ዋናው ችግር ልብ ነው የሚይዘው። አሁን ልብዎትን ተራራ ሲወጡ እየተቸገሩ እየነካኩ ነው። ይቺ የደም ግፊት በዝቅተኛ ጨው በዝቅተኛ ብዙ ውሃ በመጠጣት ካላስተካከልነውና ምግብ ደግሞ አብዛኛውን እድሜዋ እየጨመረ ሲሄድ እንደ ጎመን አይነት የጥራጥሬዎች ለምሳሌ አልፎ አልፎ ባቄላ እየቀቀሉ ንፍሮውን እስከ ውሃው እየቀቀሉ አብዛኛውን ቆሎ ማቆም እነዚህ ዱቄታማ ምግቦችን ቀንሰን በዋናነት ግን ቤት የሚገኘው አሁን በገጠር ደረጃ ጥራጥሬው ነገር ቀቅሎ ያን መመገብ። በተጨማሪም ግፊት ላይ ዋና ደግሞ የምንጠቀመው ከውሃውና ከውሃው በተጨማሪ ካሮት የምትባል ቀይ ስር የምትባል ካሮት ሳይሆን ቀይ ስር። ቀይ ስር ማለት አሁን በማንኛውም የገጠር ገበያ ሁሉ ይገኛል። እሱን በመቀቀል እንደ ምግብ ብንመገበው ቀይ ስር ውስጥ nitric oxide የሚባል የደም ቧንቧን ሰፋ የሚያደርግ ንጥረ ምግብ አለ። እሱ የደም ግፊትን ይቀንሳል። ሌላ የደም ግፊት ዋናው ይህንን ካደረግን በኋላ እየቀነሰ ስለሚመጣ ከአቅም በላይ የሚሆን በዚህ ምግብ የማይስተካከል ከሆነ ከአንድ ወር ቀጠሮ በኋላ አይተን፣ ከ2 ወር ቀጠሮ በኋላ አይተን ደግሞ መድኃኒት የሚጀመር ከሆነ መድኃኒት ማስጀመር፣ ልቦ ላይ የሚያመጣው ጉዳት እንዳይጨምር ማለት ነው። በዋናነት የደም ግፊት ልብን ይጎዳል፣ ቀስ ብሎ ኩላሊት ይጎዳል። ምክንያቱም ቀስ ብሎ ደግሞ ጭንቅላትን ይጎዳል። ጭንቅላትንና ልብን ኩላሊትን ለሚጎዳል ደም በዋናነት እነዚህን አካላት ወደ እነዚህ የሰውነት ክፍሎቻችን በቀን በቀን ያስፈልጋል። ደም ግፊት ካለ አለ ማለት ደግሞ እነዚህ አካላት ማለትም ጭንቅላታችን፣ ልባችንና ኩላሊታችን ደም አያገኝም። ደም ካላገኘ ደግሞ ቀስ ብሎ የልብ በሽታ የያዛችሁ፣ የኩላሊት በሽታ የያዛችሁ፣ ደግሞ የጭንቅላት በሽታ የያዛችሁ እየተባለ ሰዎች የተለያየ መድኃኒት ይታዘዝላቸዋል። ማለት ያንን ለመከላከል እንደዚህ አይነት ነገር እንዳይከሰት ለማድረግ በዋናነት ውሃ በአግባቡ መጠጣት ነው። ጨው መቀነስ ነው። የአልኮል መጠጦችን በእኛ አካባቢ አልኮል አብዛኛውን ጠላ ሊሆን ይችላል፣ አልፎ አልፎ አረቂም ሊሆን ይችላል። በከተማ ከሆነ እንደ ቢራ፣ እንደ ድራፍት አይነት እንዲሁም ደግሞ የፋብሪካ አልኮሎች አሉ ወይም አረቂዎች አሉ። እነሱን በቤተክርስቲያንም ሆነ በማህበር ሙሉ ለሙሉ ማቆም ያስፈልጋል። እነሱን ሙሉ ለሙሉ አልኮል የሚባል ነገር በውሃ መተካት ያስፈልጋል ማለት ነው። በውሃ፣ በጎመን፣ በጥራጥሬ መተካት ያስፈልጋል። ይህን ካደረጉ አሁን የምንለው የመጀመሪያ ደረጃ የደም ግፊት ቀስ እያለ እየቀነሰ ይመጣል። ሌላ ደግሞ ብዙ የደም ግፊት የሚያባብስ ነገር መበሳጨት ነው። ከፍተኛ የሆነ ጭንቀት ውስጥ ከገቡ፣ ሁልጊዜም ከሰዎች ጋር ክርክር ከሆነ፣ ቤትም ሆነ ከአካባቢ ባሉ ሰዎች ላይ ክርክር ውስጥ የሚገቡ ከሆነ የደም ግፊት ከፍ ይላል። ለምን ነው ከፍ የሚለው? ሰዎች በተበሳጩ ከፍተኛ የሆነ ጭንቀት ውስጥ በሚገቡበት ጊዜ የጭንቀት ሆርሞኖች ይባሉ እንደ cortisol የሚባሉ የጭንቀትን የሚያባብሱ ሆርሞኖች አሉ ወይም ቅመሞች። እነሱ በጨመሩ ቁጥር ደም ግፊታችን ይጨምራል። ስለዚህ በተቻለ መጠን ጭንቀትና ጭቅጭቅን ማስወገድ ተገቢ ነው። እንዴት ይወገዳል? እንግዲህ እድሜ እየጨመረ በሄደ ቁጥር ጸባይም ስለሚቀየር እሱን ከሰዎች ጋር ያለን መስተጋብር በማስተካከል፣ ነገሮችን ለእግዚአብሔር በመስጠት ነው። ሌላው የደም ግፊትን ለመቀነስ ዋናው ደግሞ ተጨማሪ በእግር ጉዞ ማድረግ። አሁን እርስዎ ቤተክርስቲያን ትንሽ አካባቢ ያለ ገበያ ላይ በእግር ደርሶ መልስ በቀን በቀን ከቤት ተነስቶ ሲሄዱ 20 ደቂቃ፣ ሲሄዱ 20 ደቂቃ፣ ሲመለሱ 20 ደቂቃ፣ በቀን እስከ ከ40 ደቂቃ እስከ 1 ሰዓት በእግር መንቀሳቀስ፣ ፈጠን ያለ እርምጃ። ይሄ ከሆነ የደም ግፊት የተስተካከለ ይመጣል። እነዚህን በማድረግ ነው ደም ግፊት የሚስተካከለው። በዋናነት እኒህን ካረጉ በሚቀጥለው ደግሞ የደም ግፊት ለክተን ያለበትን
እዚህ ላይ የኔ ስህተት አለ።
እሺ፣ ምን ስህተቱ?
ስህተት የመሰሳትበት እኔ ከሰው መሀል ስቀመጥ ሳምንቱን ደህና ስጠቀም ቆይና እቀምሳለሁ። ግንባር ስቀመጥ ሲያንዷን ቅመሳ ሲሉኝ እቀምሳለሁ። በዚህ ላይ ጠላ ደግሞ ይህች አሮጌ ጠላ ናት ቅመሳ ሲሉኝ አንቋርጬ እቀምሳለሁ። ራሴ በራሴ እዚህ ላይ አጠፋለሁ። ጨውንም እዚያ መሀል ስቀመጥ ሲቅመሰው ሲሉኝ በተስካሩ በምኑ ስቀመጥ አብሬ እቀምሳለሁ። ኋላ ሄጄ ደይ እቃጠላለሁ። ማን ብላለህ ስትለኝ እኔ እህል አሰጭ ብዬ በልቼ መጣሁልና ራሴ እቃጠላለሁ። ውሃውን ስጠጣው ውሃው ይፈጀኛል። ያ እንደገና ስጠጣው ጢስ ይሆንብኛል። እዚህ ላይ እኔ እሳሳታለሁ። እዚህ ላይ የተናገራችሁት ትክክል ነው።
ቅድም ያልኩት ይሄ ነው። በዋናነት ምግብን ከቤታችን ውጭ በተመገብን ቁጥር በእኛ ቁጥጥር ስር አይሆንም። ብዙ የስኳር በሽታና የደም ግፊት በሽተኞች የሚሳሳቱት እንደዚህ አይነት ማህበራዊ ኑሮ ሲገቡ ነው። አንዳንዴ ከመኖር ከመሞት መሰንበት የሚባል ነገር አለ። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለው እንደዚህ ይጠቅማል። ለምሳሌ ለአንድ ቀን የውጭ ድግስ ሰዎች ለማስደሰት ስንል ወር ከምንታመም ቢቀርብን ምግብ ከቤት ይሁን። ባለቤቱ ቤት ውስጥ ቅድም ያላቸውን በጨው ቀነስተኛ የሆነ የተወሰነ ውሃ ያለው ውሃውንም ቤት ውስጥ በደንብ እንዲጠጡ ቤት አካባቢ መመገብ ይሻላል። እነዚህ ቅድም ያላቸው ሰዎች ጠላውንም አሮጌ ጠላ ነው እያሉ አረ ጠላ ጠላ ነው፣ አልኮል አልኮል ነው፣ ጨው ጨው ነው። ጨው ቤትም ሆነ ውጭም ሆነ ይጎዳል። ጠላም ውስጥም ሆነ ውጭ ሆነ ይጎዳል። እና ይህንን ይሉኝታን ትቶ ወደዚህ መመለሱ ይሻላል።
እሺ።